ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ። የሰዎች መሰረት እዩ ሲገረሰስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ። በእውነት መስፈሪያ ተመዝነ ነበር፣ የልብህ ትዕቢት ግን አዘቀጥክ እንዳፈር። ቆረጠው ዘመንህን ቅጽበቱ አጀበ፣ በለጋነት ዕድሜ ወደ ሞት ተጠራ። ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ። ዳንኤል የታለ አሁን የሚገስጽ በመንፈሱ መብራት ወገንን የሚያንጽ? አብነት የታለ በጸሎት የተጋ የህሊናን ወጀብ በፍቅር የሚያረጋ? ማኔ ቴቄል ፋሬስ፣ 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 ማኔ ቴቄል ፋሬስ። አምላክ ያላነጸው የእንቧይ ካብ ተንዶ የትላንቱ ትልም ማምሻውን ተዋርዶ እንደ አበባ ፈክቶ ሲረግፍ እያየነ ዛሬም ልቦናችን ለትዕቢት ጽኑ ነው። ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ። ቀይ ባህር ሲሰጥም ያለፈው ፈርዖን ዛሬም የአምላክን አንለቅም ብለን እንደ ጠጣር አለት ጠንክሮ ልባችን ደግሞ ተፈጥረናል ፈርዖን ነን ብለን። ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ። የሰዎች መሰረት እዩ ሲከረሰስ፣ የሰዎች መሰረት እዩ ሲከረሰስ። ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ። የሰዎች መሰረት እዩ ሲከረሰስ። ማኔ ቴቄል ፋሬስ፣ ማኔ ቴቄል ፋሬስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን አደራችሁ? ለዚህ ያደረሰን ልዑል አባታችን እግዚአብሔር ክብር ምስጋና ይግባው። የትምህርታችን ርዕስ የሚሆነው እግዚአብሔርን የማይፈራ ሰውንም የማያፍር ዳኛ የሚል ነው። ቅድም በቅዳሴው መሃል ካህኑ ከሉቃስ ወንጌል ምዕራፍ 18 የተገኘውን ቃል ሲያነቡ ይህንን ቃል ሰምተነዋል። እግዚአብሔርን የማይፈራ ሰውንም የማያፍር ዳኛ። ሳይታክቱ እንዲጸልዩ እንዲህ ሲል ምሳሌውን ነገራቸው። አንድ እግዚአብሔርን የማያፍር የማይፈራ ሰውንም የማይፈራ ዳኛ ነበረ። አንዲት መበለትም ከባላጋራዬ ጋር ፍረድልኝ እያለች ዘወትር ትጨቀጭቀው ነበረ። እሱም ብዙ ጊዜ አይፈርድላትም ነበር። አንድ ቀን በልቡ አሰበ፣ ምንም እንኳ እግዚአብሔርን ባልፈራ ሰውንም ባላፍር ይቺ መበለት ሁልጊዜ እየመጣች ስለምትጨቀጭቀኝ ለምን አልፈርድላትና አልገላገልም አለ። ከዚያ በኋላ ፈረደላት። ታዲያ እንዲህ ያለው ክፉ ሰው ስለ ጭቅጭቋ ለዚህ መበለት ከፈረደ ደግና ሩህሩህ የሆነው አባታችሁ እግዚአብሔርማ ከዚህ በላይ ብትለምኑት ለምን አያደርግ ብሎ ነው የነገረን። እግዚአብሔርን የማያፍር ሰውን የማያፍር እግዚአብሔርን የማይፈራ ዳኛ አያድርስባችሁ ነው የሚባለው። ሰው እግዚአብሔርን ካልፈራ ሰውን ካላፈረ ከዚያ በኋላ ምን ይመልሰዋል? ምንም አይመልሰውም ማለት እኮ ነው። እንዲህ አይነት ዳኞች በዚህ ምሳሌ ላይ ብቻ አይደለም የነበሩት። በዓለም ላይ ብዙ ዘመን ተከስተዋል። ዛሬም አሉ፣ ወደፊትም ገና ይመጣሉ። እግዚአብሔርን የማይፈሩ ሰውንም የማያፍሩ ይሉኝታም የሌላቸው እግዚአብሔር እንደው ይቀጣናል ብለው የማይፈሩ ማለት ነው። ጨካኞች፣ አረመኔዎች፣ ለሚሰሩት ስራ ሕሊና የሌላቸው። ይሄ ሰው ሕሊና የለውም ማለት እኮ ነው። እግዚአብሔርን የማይፈራ ከሆነ ሰውን የማያፍር ከሆነ የሕሊና ጥቅሙ እግዚአብሔር አለ ብሎ ለመፍራት ምን ይከሰታል፣ ሰው ምን ይላል፣ በሰው ላይ ምን ይደርሳል ብሎ ለማፈር ነው ሕሊና የተፈጠረው። ሰው እግዚአብሔርን ካልፈራ ሰውን ካላፈረ ሕሊና የለውም ማለት ነው። የመጽሐፍ ቅዱስ ሊቃውንት ሰው እግዚአብሔርን ይመስላል ሲባል በስጋው አይደለም፣ በነፍሱ ነው የሚመስለው። ነባቢት ናት ነፍስ፣ ሕያዊት ናት ነፍስ። ታስባለች፣ ትናገራለች፣ ለዘላለም ትኖራለች። በዚህ ነው ሰው ሥላሴን የሚመስለው። ይህች ነፍስ ከሌሎች ፍጥረታት ከሀያው ፍጥረታት የተለየችው ደግሞ አእምሮ አላት፣ ልቡና አላት፣ ሕሊና አላት። አእምሮ የእውቀት መዝገብ ነው። የምንማረውን ትምህርት የምንመዘግበው በአእምሮ ነው። አእመረ ማለት አወቀ ነው። አእምሮ ማለት ማወቂያ ማለት ነው። ሰው አእምሮ ያስፈልገዋል። ሕግ የሚያውቀው ሕግ የሚለየው ክፉና ደጉን ለይቶ የሚያውቀው አእምሮ ሲኖረው ነው። ሰው አእምሮውን ካጣ ክፉና ደጉ ይቀላቀልበታል። ስለዚህ መልካም መስሎት ክፉ ይሰራል፣ ክፉ መስሎት ደግሞ መልካም ይሰራል። አይለየውም። ይሄ ዳኛ አእምሮ አልነበረውም። ስለዚህ ነው እግዚአብሔርንም አያፍርም፣ አይፈራም፣ ሰውንም አያፍርም። አእምሮ የጥበብ መዝገብ ነው። የጥበብ መጀመሪያ ደግሞ እግዚአብሔርን መፍራት ነው። ሰው ክፉና ደጉን መለየት እንዲችል፣ የሚጠቅመውና የሚጎዳውን መለየት እንዲችል አእምሮ ያስፈልገዋል። አእምሮ ከሌለው ያ ሰው ለስተት የተዳረገ ነው፣ ለኃጢአት የተዳረገ ነው። ኃጢአት የሚሰራው ኃጢአት መሆኑን ሳያውቅ ነው። ለምን ኃጢአትና ጽድቁን መለየት አይችልም? መሪ እንደሌለው መኪና፣ ካፒቴን እንደሌለው መርከብ ዝም ብሎ በፈለገው ነው የሚሄደው። ወደ ወሰዱት ይሄዳል፣ ወደ መሩት ይሄዳል። መርከብ መልህቅ የሚባል መሳሪያ አላት። ንፋስ እንዳያስቸግራቸው መርከበኞቹ እሱን ወደ ባህር ውስጥ ይጥሉታል። ያን ጊዜ መርከቧ ወዲያ ወዲህ እንኳ ብትል መስመሯን ግን አትለቅም። አእምሮ መልህቅ ነው። ሰው በሃይማኖት እንዳይናወጽ ከስነ ምግባር እንዳይወጣ የሚያደርገው መልህቅ አእምሮ ነው። ሁለተኛው ልቡና ነው። ልቡና የሃይማኖት መዝገብ ነው። ለዚህ ነው በአይነ ልቡና እግዚአብሔርን እናያለን፣ በእዝነ ልቡና እግዚአብሔርን እንሰማዋለን፣ በእደ ልቡና እግዚአብሔርን እንዳስሰዋለን፣ በእግረ ልቡና ደግሞ ወደ እግዚአብሔር ቤት እንሄዳለን። ከእግዚአብሔር ጋር የምንገናኝበት መሳሪያ ልቡናችን ነው። ሰው በልቡናው መዝገብ የእግዚአብሔር መንፈስ ካለ፣ ጸጋ መንፈስ ቅዱስ ካለ ከእግዚአብሔር ጋር ሁልጊዜ ይነጋገራል። አምስት ቃላትን በልቡናዬ ብዙ ነገር ከምናገር አምስት ቃላትን በልቡናዬ ብናገር እመርጣለሁ ብሏል ብርሃነ ዓለም ቅዱስ ጳውሎስ። አምስት ቃላት ያላቸው አምስቱ አዕማደ ምስጢር ነው። እነዚህ በልቡናችን ካሉ ከሃይማኖት አንናወጽም፣ ከእግዚአብሔር ቤት አንጠፋም። ጸሎታችን ከእግዚአብሔር ጋር ሁልጊዜ ያገናኘናል። ቅዳሴያችን ይሰምራል፣ መስዋዕታችን ይሰምራል፣ መዝሙራችን ይሰምራል፣ አገልግሎታችን ሁሉ ይሰምራል። በእጃችን እንደምናሸበሽበው ልቡናችንም አብሮ ካሸበሸበ፣ በአንደበታችን እንደምንዘምረው ልቡናችንም አብሮ ከዘመረ፣ በእጃችን ምጽዋት ስንሰጥ ልቡናችንም ፈቃደኛ ሆኖ በደስታ ለእግዚአብሔር የሚሰጥ በደስታ ይስጥ ይላል። ያ ማለት ምንድነው? እጁ እንደሚሰጠው ሁሉ ልቡም ደስ ብሎት ለአምላኬ ለእግዚአብሔር ይህንን አደርጋለሁ ብሎ በመጽሐፈ ነገሥት ቀዳማዊ ምዕራፍ 28 ላይ ልበ አምላክ ዳዊት እንደዚያ ነው ያለው። ለእግዚአብሔር ቤት ለመቅደሱ ወርቁን፣ ብሩን፣ እብነበረዱን፣ እንጨቱን ይህን ሁሉ ሰጠው። ደግሞ የአምላኬ ቤት ነውና እግዚአብሔር ደስ እንዲለው በልቡናዬ ደስ ስላለኝ ይሄንን ደግሞ ሰጠው ይላል። መጀመሪያ እንደ ንጉስነቱ መስጠት ያለበትን ሰጠ። በኋላ ደግሞ እግዚአብሔር ደስ እንዲለው እሱ ደግሞ በልቡናው የእግዚአብሔር ቤት ስራ ደስ ስላለው፣ ያውም እኮ ይሄን ሁሉ የሚያደርገው ቤተ መቅደሴን አትሰራም ተብሎ ተከልክሎ እኮ ነው። አትሰራም፣ በእጅ ብዙ ደም ፈሷልና ቤተ መቅደሴን አትሰራም፣ ልጁ ሶሎሞን ነው የሚሰራው ተብሎ እንኳ እግዚአብሔር ከከለከለኝ ብሎ ዝም አላለም። የእግዚአብሔር ቤት በእጁ ባይሰራው በልቡ ውስጥ ተሰርቷል። ልቦና ውስጥ እኮ አልቋል። በዳዊት ልቡና ውስጥ የእግዚአብሔር ቤት ተሰርቶ አልቋል። የእግዚአብሔር ቤት ተከናውኗል። ለበሩ፣ ለመስኮቱ፣ ለጣራው የሚሆነውን ጨርሷል። የግድግዳውን ወርቅና እብነበረድ ጨርሷል። ለቤተ መቅደሱ የሚሆነውን ሁሉ ነገር ገንዘቡን፣ ወርቁን ሰጥቷል። ሶሎሞን እኮ ከዚያ በኋላ መደርደርና መገጣጠም ብቻ ነው የቀረው። በልቡናው እኮ ጨርሶታል ሰርቶ። እኛ ቤተ መቅደሳችንን ሰርተን ጨርሰነዋል በልቡናችን ነው፣ ገና በእጃችን ለመስራት ነው እየተዘጋጀን ያለ ነው። ብዙ ሰዎች በእጃቸው ይሰራሉ፣ ልቡናቸው ግን አብሮ ስለማይሰራ እግዚአብሔር ያን ቤት አይቀበለውም። ወገኖቼ ሰው ቤት ይሰራል። የተሰራውን ቤት ቤተክርስቲያን የሚያደርገው ግን እግዚአብሔር ነው። ሰው ቤተክርስቲያን መስራት አይችልም። ሰው ቤተክርስቲያን ሊሰራ አይችልም። እግዚአብሔር በደሙ የዋጃት የእግዚአብሔር ቤተክርስቲያን የምትሰራው በሱ ደም ብቻ ነው። እኛ ቤት ነው የምንሰራው። በርና መስኮት፣ ወንበርና ጠረጴዛ እንሰራለታለን። ቀድሶና ባርኮ ቤተክርስቲያን የሚያደርገው ግን እግዚአብሔር ነው።
ከተቀበለው፣ በንጽህና እንደ ዳዊት፣ በፈቃደኝነት እንደ ዳዊት፣ በሃይማኖት እንደ ዳዊት ከሰራ ነው እግዚአብሔር እዚያ ቤት ይገኛል። ሶሎሞን ከልቡ ለእግዚአብሔር ቤት ተጨንቆ ተጠቦ ነው የሰራለት የእግዚአብሔርን ቤተ መቅደስ ተጨንቆ። እያንዳንዱ ውበቱ ለስዕሉ፣ ለሐረጉ፣ ለመቅደሱ፣ ለበሩ፣ ለመስኮቱ እንጨቱን ከሊባኖስ ዝግባ የኪራምን ባለሙያተኞች ተኮናትሮ አምጥቶ ከሩቅ አገር 40 ዓመት ነው ያሰራው ቤተ መቅደሱን። ለእግዚአብሔር ቤት ስለተጨነቀ እንዴ ለእግዚአብሔር እንዴት ያለ ቤት ነው የምሰራው ብሎ ማለት ነው። ብዙ ሰዎች ለእግዚአብሔር ቤት ሲሰሩ አይጨነቁም፣ አይጨነቁም። እኛ መጨነቅ አለብን። ለእግዚአብሔር ቤት ስንሰራ ማሰብ አለብን። እግዚአብሔር ነው የሚከብርበት እዚያ ቦታ ላይ። ለቤተ መቅደሱ፣ ለመንበሩ፣ ለስዕሉ፣ ለወንበሩ መጨነቅ አለብን። ለከበሮው፣ ለዝማሬው፣ ለልብሱ መጨነቅ አለብን። እኛ ዝም ብለን ስላመጣ ነው እግዚአብሔር ልብሰ ተክህኖ ብሎ አይቀበለውም። እኛ ደስ ብሎ ልብሱን ስላመጣ ነው የመዝሙር ልብስ ነው ብሎ አይቀበለውም። እግዚአብሔር እንዲወደው እኛም ከልባችን ያለ ጭቅጭቅና ያለ ንትርክ በሰላምና በፍቅር ልባችንን መስዋዕት በማድረግ የምንሰራው ከሆነ ነው። ሶሎሞን እኮ እግዚአብሔር ሁለት ጊዜ ተገልጦለታል በዚያ ቤተ መቅደስ። የመጨረሻውን ቅዳሴ ቤቱን ሲያከብር የቤተ መቅደሱን መስዋዕቱን ሲያቀርብ እግዚአብሔር በዚያ ቤተ መቅደስ ውስጥ ገባ። ለሶሎሞን ተገለጠለት። ምንድን ነው ያለው? ልጆችህ ልክ እንዳንተ ቃል ኪዳኔን ቢጠብቁ፣ በሕጌ ቢሄዱ፣ በስርዓቴ ቢሄዱ እዚህ ቤተ መቅደስ የምትጸለየውን ጸሎት ሁሉ እሰማለሁ፣ እቀበላለሁ፣ መስዋዕቱን እቀበላለሁ፣ ጸሎታቸውን እቀበላለሁ። ከአሕዛብ ጋር ቢዋጉ አብሬያቸው እዋጋለሁ። ጠላቶቻቸው እንዳያሸንፏቸው ከጎናቸው እቆማለሁ። በንጽህናና በቅድስና ቢያገለግሉ፣ ነገር ግን ሕጌን ቢተዉት፣ ስርዓቴን ቢተዉት፣ በአባቶቻቸው መንገድ ባይሄዱ፣ የአሕዛብ ጣዖት ቢያመልኩ፣ ወደ አሕዛብ ስርዓት ቢገቡ ይሄን ቤተ መቅደስ እንዳከበርኩት ሁሉ እተወዋለሁ፣ አፈርሰዋለሁ፣ እንቀዋለሁ፣ ለአሕዛብ አሳልፌ እሰጠዋለሁ፣ አፈራርሰዋለሁ። በዚህም ያልፉ የአሕዛብ መንገደኞች ሁሉ እግዚአብሔር በዚህ ቦታ ተገልጦ ነበረ፣ ታላቅ ቤተ መቅደስ እንዲሰሩም ፈቅዶላቸው ነበረ፣ ዛሬ ግን ተዋቸው ብለው ተረት ያደርጓችኋል ነው የሚለው። ተረት ያደርጓችኋል ያለውም አልቀረም። ከሰሎሞን በኋላ የተነሳው ትውልድ እርስ በርሱ እየተዋጋ ለሁለት ተከፍላ እስራኤል፣ ሰሜኑ ሰማርያ ብሎ የራሱን መንግስት መስርቶ 10ሩ ነገድ፣ ደቡቡ ይሁዳ ብሎ የራሱን መንግስት መስርቶ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረውን ያለውን የዳዊት ቃል እምቢ ብለው ለሁለት እርስ በርሳቸው ተከፋፍለው አንዱ አንዱን ሲዋጋ፣ አንዱ አንዱን ሲዋጋ እርስ በርሳቸው አንድ ሆነው ጠላቶቻቸውን እንደመመከት እርስ በርሳቸው ሲባሉና ሲናከሱ በ9ኛው መቶ ክፍለ ዘመን ስልምናሶር የተባለው የአሦር ንጉስ መጣና ሰማርያን ከቦ ቤተ መቅደሱን አፈራርሶ ህዝቡን ማርኮ ይዞት ሄደ። በደቡብ የነበሩት ደስ አላቸው ብንላቸው አልሰማ ብለው ታባታቸው ደግ አደረጋቸው እንኳን አፈራረሳቸው ብለው ተደሳሰቱ። እግዚአብሔር በሰው መውደቅ ይደሰት ይመስል እነሱም አልቀረላቸውም። ወገኖቻቸው በተማረኩ በ3ኛው መቶ ናቡከደነጾር ከባቢሎን ተነስቶ መጣና ኢየሩሳሌምን አፍርሶ ቤተ መቅደሱን አፍርሶ ንዋያተ ቅድሳቱን ማርኮ ህዝቡን ማርኮ በባርነት ወሰዳቸው። ሁለቱም ያለ አገር ቀሩ ማለት ነው። ሁለቱ ይሄን ነበረ ቀድሞ የተነገራቸው። እግዚአብሔር ለሶሎሞን ይሄን ነበር ያለው፣ አፈርሰዋለሁ፣ አላፊ አግዳሚ ሁሉ ተረት ያደርጓቸዋል እንደተባለው ተረቱ ነው ቀርተዋል። ከልባቸው ስላላገለገሉት፣ ከልባቸው ለእግዚአብሔር የምናቀርበው ነገር ሁሉ ከልባችን ስንዘምር ከልባችን መሆን አለበት። ስንቀድስ ከልባችን መሆን አለበት። ስናስቀድስ ከልባችን መሆን አለበት። በእግዚአብሔር ቤት ቁጭ ብለን ስንማርም ከልባችን፣ ይሄ ልቡናችን በሌላ ነገር መሞላት የለበትም። አባቶቻችን ሆድን በጎመን ቢደልሉት ጉልበት ዳገት ላይ ይለግማል ይላሉ። ሰው ዝም ብሎ በተለይ በክረምት በሀገራችን ገበሬው ገና እህል ስለማይደርስለት የሚደርስለት ምግብ ጎመን ነው። ስለዚህ እሱን ነው የሚበላው። ጎመን በልቶ ዳገት መውጣት ግን አይቻልም። ሆድ መሙላት ይቻላል፣ ዳገት መውጣት ግን አይቻልም። እኛ ልቡናችን በጎመን ከተሞላ የሃይማኖትን ዳገት መውጣት አይችልም። ልቡናችን የረካ ሊመስለን ይችላል፣ የተደላደለ ሊመስለን ይችላል። አንድ ቀን ፈተና ሲመጣ ግን ያንን ዳገት መወጣት ይከብደዋል፣ ይሸሻል፣ ወደ ኋላ ይንሸራተታል። ለዚህ ነው ልቡናችን የተስተካከለ መሆን አለበት። መጥምቀ መለኮት ቅዱስ ዮሐንስ ስብከቱን ሲጀምር ይሄንን ነው ያለው። ተራራው ዝቅ ይበል ነው ያለው። የትዕቢቱ ተራራ ዝቅ ይበል፣ የኩራቱ ተራራ ዝቅ ይበል፣ ጎድጓዳው ይሞላ። በሃይማኖት እጥረት፣ በእምነት ጉድለት የጎደለው ይሙላ፣ ጠማማው ይቃና፣ ጠማማው ይቃና፣ ይስተካከልና ለእግዚአብሔር መስዋዕት መሰዊያ ይሁን። ታስታውሳላችሁ መድኃኒታችን በብሉይ ኪዳን ለሙሴ ታቦትን እንዲሰራ ሲነግረው ከግራር እንጨት ታቦትን ስራ ነው ነበር ያለው። የግራር እንጨት ሁለት ጠባይ አለው። በአንድ በኩል ጠማማ ነው፣ በአንድ በኩል እሾሃማ ነው። እግዚአብሔር በጣም ታላላቅ አመቺ፣ ለስራ ቀላል ቀልጣፋ የሆኑ ዛፎች ነበሩለት። ነገር ግን ምን አለ? ከግራር እንጨት ታቦትን ስራ። ግራር ጠማማ ነው፣ ግራር እሾሃማ ነው። ለምንድን ነው ከግራር እንጨት ታቦት እንዲሰራ ሙሴን ያዘዘው? ጠማማውን አቃንተህ እሾሁን መልምለህ ለእኔ መሠዊያ አድርገህ አምጣው ነው። ዛሬ ጠማማው ልብ መስተካከል አለበት። በወንጌል ቃል መስተካከል አለበት። እሾሃማው ልብ በወንጌል እሳት መለብለብ አለበት። ጠማማው እንጨት ካልተስተካከለ፣ እሾሃማው እንጨት ካልተለበለበ እግዚአብሔር በዚያ ላይ የሚሰዋውን ማንኛውም መስዋዕት አይቀበልም። አሁን ትልቁ ችግር ሰዎች ወደ ቤተ እግዚአብሔር እሾሃቸውም ሳይመለመል ጠማማቸውም ሳይቃና ስለሚመጡ የሚዘምሩትን መዝሙር፣ የሚሰዉትን መስዋዕት፣ የሚያቀርቡትን መባ፣ የሚያስተምሩትንም ትምህርት፣ የሚማሩትንም ትምህርት እግዚአብሔር አልተቀበለም። እሾሁ መቃጠል አለበት። ለዚህ ነው እኮ ሰዎች እርስ በርሳቸው በሰላም መኖር ለምን አቃታቸው? እሾሁ እንዴት አድርጎ ያስኖራቸው? እሾሁ አላ። እሾሁ የፍቅር ጠላት ነው። እሾሁ የአንድነት ጠላት ነው። እሾሁ የሰላም ጠላት ነው። ለዚህ እኮ ነው አዳምና ሔዋን ከገነት ሲባረሩ ምድር ምንድነው ታብቅል የተባለው? እሾህና አሜከላ ታብቅል ነው የተባለው። እሾህና አሜከላ ታብቅል ማለት እኮ አጋምና ቀጋ ታብቅል ማለት እኮ አይደለም። እሱማ ከስነ ፍጥረት አንዱ ነው። እሾህና አሜከላ ታብቅል ማለት ጠብና ጭቅጭቅ፣ ንዝንዝና ንትርክ፣ ቂምና በቀል፣ ሰውን እርስ በርሱ በሰላም ሊያኖረው የማይችል ይሄ ነው እሾህ። ይሄንን ነው መመልመል ያለብን አሁን እኛ ከየልቡናችን ይሄ የቂምና የበቀል ባህላችንን ነቅለን ማውጣት አለብን። በእውነቱ ከልቡናችን ውስጥ እኛ ባለብዙ ታሪክ፣ ባለብዙ ቅርስ፣ ባለብዙ ድንቅ ድንቅ ነገር ህዝቦች ነን። ግን ደግሞ በሽታችንን ገና ያላወቅንም ህዝቦች ነን። ቂምና በቀል፣ መጠፋፋትና መበላላት ይሄ የረዥም ዘመን ታሪካችን አካል ሆኖ እየኖረ ነው ያለው፣ እየኖረ ነው ያለው። ለዚህ እኮ ነው ሀገራችን ኢትዮጵያ አንድ ጠንካራ ከተማ እንኳ የሌላት። የ3000 ዓመት ታሪክ ስናከብር አንድ እንኳ ጠንካራ ከተማ አይኖር የሌለኑ ለምን ሆነ? የመበላላትና የመጠፋፋት የመተኛኘክ ታሪክ ስላለን ነው። የአክሱምን ከተማ አጠፋንና የሮሃን ከተማ ኢደን ላሊበላ ላይ መሰረት። 200 ዓመት ከኖርን በኋላ ደግሞ እንደገና እሱንም መልሰን ደመሰስ። ከዛ በኋላ ደግሞ እንደገና መጣንና የጎንደር ከተማን መሰረትን። እሱንም ደግሞ እንደገና ተው ነውና እንደገና መጥተን አንኮበር ላይ ሌላ ከተማ ሰራን። እሱንም ደግሞ እንደገና ተው ነውና መልሰን አዲስ አበባ ላይ ሰራን። ወደፊት ደግሞ አዲስ አበባን ትተን የት እንደምንሄድ መድኃኒዓለም ነው የሚያውቀው። አንዱ በአንዱ መቃብር ላይ ካልቆመ ህይወት ያገኘ የማይመስለው፣ አንዱ አንዱን ገሎ ሬሳውን ካላየ በስተቀር የማይረካ፣ አንዱ በሌላው ደም ካልታጠበ ደስ የማይለው ታሪክ ነው ያለን።
መርሳት የለብንም። ይሄን መፋቅ አለብን። ይሄ ነው እሾሃችን፣ ይሄ ነው ጠማማው እንዳናድግ ያደረገን፣ እንዳንከብር ያደረገን። ታሪካችን ከመጽሐፍ ሊያልፍ አልቻለም። ለምን? ይሄ እሾህ አለ። እሾህ አንዱ አንዱ ጋር አብሮ የማይቀመጥበት፣ አንዱ ከሌላው ጋር ተስማምቶ የማይኖርበት፣ አንዱ ስለሌላው በጎ የማያስብበት፣ ሁልጊዜ በጠላት እንደተከበበ አድርጎ ብቻ ነው ራሱን የሚያስበው። ከሱ ቋንቋ ውጭ የተናገረው፣ ከሱ ባህል ውጭ፣ ከሱ አለባበስ ውጭ ያለው እንደ ጠላቱ ብቻ ነው የሚያየው። ለምን? ይሄ የእሾህ ታሪካችን መነቀል አለበት። ይሄ የእሾህ ባህላችን መጥፋት አለበት። ወደ ፍቅር፣ ወደ ትትና፣ ወደ ሰላም መቀየር አለበት። ልቡናችን መስተካከል አለበት። የሃይማኖት መሪዎቻችን ልቡና መስተካከል አለበት። ጠማማው መቃናት አለበት። እሾሁ መለብለብ አለበት። እግዚአብሔር የምንሰዋውን መስዋዕት እንዲቀበል የሰባኪዎቻችን ልቡና እሾሁ መጠረግ አለበት። ጠማማው መቃናት አለበት። የዘማሪዎቻችን ልቡና፣ የመሪዎቻችን ልቡና እሾሁ መለብለብ አለበት። ጠማማው መቃናት አለበት። በዓለም ላይ ትልልቅ ስራ የተሰራባቸው ፍልስፍናዎች፣ አስተሳሰቦች፣ ትምህርቶች ሁሉ እኛ ሀገር ሲደርሱ ውሃ ነው የሚበላቸው። ለምን? ጠማማው እንጨትና እሾሃማው እንጨት ነው ችግሩ። የልቡናችን ችግር ነው። ሁሉም ሌላውን ስለማጥፋት ስለመብላት ነው የሚያስበው። ለምንድን ነው ይሄ የመጣብን? ስንት ህዝቦችን ተቀብለን ስንቶችን በእንግድነት ያስተናገድን ሰዎች፣ ለስንቶች መመኪያ የነበርን ሰዎች ምን ሆነን ነው ዛሬ? ለምን ታሪካችን ተቀየረ? ለምንድን ነው መልካችን የተቀየረው? ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን አይለውጥም እኮ ነበር የሚለው። ልቡናችን ላይ ነው ችግሩ ያለው። ስለዚህ ይሄ መስተካከል አለበት። ከእግዚአብሔር ጋር በቀጥታ መገናኘት እንድንችል፣ ከእግዚአብሔር ጋር ልብ ለልብ መገናኘት እንድንችል፣ በእግር መምጣታችን በእግረ ልቡናም እንዲጨመርበት፣ ከጆሮአችን ላይ እዝነ ልቡናም እንዲጨመርበት፣ መለወጥም እንዲኖር፣ እኛ ውስጥ መለወጥ እንዲኖር፣ ውሃው ወደ ወይን ጠጅ እንደተለወጠው ሁሉ የእኛም የውሃ ሕይወት ወደ ወይን ጠጅ፣ እግዚአብሔርን ወደሚያስደስት ወይን ጠጅ፣ ለሀገር ወደሚተርፍ ወይን ጠጅ እንዲለወጥ ልቡና ያስፈልጋል። ሶስተኛው ነገር ህሊና ነው። ህሊና ፍርድ ነው። ህሊና ፍትህ ነው። ህሊና ግራና ቀኙን የምንመዝንበት ነው። ህሊና ማመዛዘን ነው። ብዙዎች ህሊናቸውን ዛሬ እያጡት ነው ያሉት። ለዚህ ነው ይሄ ሰው ህሊና ስለሌለው እግዚአብሔርንም አልፈራም ሰውንም አልፈራም ነው ያለው። ምንም ምንም ነገር የሚፈራው ከፊቱ የለም። ሞትን ረስቷል። ሰዎች እኮ ህሊና ከሌላቸው ሞትን አያስቡትም። ነገ ሊሞቱ እንደሚችሉ አያስቡትም። ነገ ሊሞቱ እንደሚችሉ። አንድ የቻይና ታሪክ አለ። አንድ በጣም አመፀኛ፣ ክፉ፣ አረመኔ የነበረ የቻይና ንጉስ ነበረ። ህዝቡን ቀጥቅጦ እንደ ገል ቀጥቅጦ እንደ ሰም አቅልጦ የገዛ፣ በኋላ በሀገሩ የታወቀ አንዱን ጠቢብ ጠራውና አንድ ነገር እንድትነግረኝ ነው የምፈልገው አለው። ምን? እኔ መቼ ነው የምሞተው ንገረኝ፣ ታውቃለህ ተብሏል። እኔ መቼ ነው የምሞተው? ጌታዬማ በጣም ቀላል ጥያቄ እኮ ነው የጠየቁኝ። ይህ መንገር እችላለሁ፣ ግን ሲጨነቁ ይኖራሉ፣ ባልነግረውት ይሻልዎታል። ንገረኝ፣ ግድ የለም፣ መቼ ነው የምሞተው? እርስዎ የሚሞቱት እኔ በሞትኩ በነጋታው ነው አላቸው። አሁን እንዲህ ሰውዬ ተጨነቁ። እንዳይገሉት እሱ በሞተ በነጋታው እሳቸው ይሞታሉ። ስለዚህ ሳይወዱ በግድ ይህን ሰው እንደተንከባከቡ፣ ታመመ በተባለ ቁጥር ባለመድኃኒተኛ ሲጠሩ፣ ራበው በተባለ ቁጥር ሲያበሉት፣ ታረዘ በተባለ ቁጥር ሲያለብሱት፣ እንዲያው ትንሽ በተጨነቀ ቁጥር ምን ሆነሃል? ለእሱ ነበር የሚጨነቁ፣ ለራሳቸው አይጨነቁም ነበር። ለምን? እሱ በሞተ በነጋታው እነሱ ይሞታሉ።
ወንበራቸው በሞተ በነጋታው እንሞታለን ብለው የሚጨነቁ ከሆነ እሷን ሲንከባከቡ ነው የሚኖሩት። ገንዘብ የሚያገኙባት አንዲት ስልቻ ካለች እሷ በሞተች በነጋታው የሚሞቱ ከመሰላቸው እሷን ነው ሲንከባከቡ የሚኖሩት። መለያየት በጠፋ በነጋታው፣ ኑፋቄ በጠፋ በነጋታው፣ ክደት በጠፋ በነጋታው፣ ክፋት በጠፋ በነጋታው፣ ሙስና በጠፋ በነጋታው የሚሞቱ አሉ። ስለዚህ እነዚህ ነገሮች መጥፋት የለባቸውም። ክደት በጠፋ በነጋታው ስለሚሞቱ እችን ክደት እንዳጠፋ ይንከባከቧታል። ለእኛ መጥፋችን ብትሆንም ለእነሱ መኖሪያቸው ናት። እኛ ብንጠላትም እነሱ ይወዷታል። ይቺ ቤተ ክርስቲያን እንደ ቤተ ክርስቲያን ስትጠነክር፣ ስራዋን በሚገባ መስራት ስትችል፣ አንገቷን ቀና ማድረግ ስትጀምር፣ ከወደቀችበት ቀና ስትል፣ ወደ ላሊበላና ወደ አክሱም ዘመን ስትመለስ ማየት አይፈልጉም። ስለዚህ እነሱ መከፋፈል በጠፋ በነጋታው ስለሚሞቱ እንዲጠፋ አይፈልጉም። ኑፋቄ በጠፋ በነጋታው ስለሚሞቱ እንዲጠፋ አይፈልጉም። ሕሊናቸውን ሽጠውታላ። ሕሊናችን ወዴት ሄደ? እንደዚህ ዳኛ ሆነ እግዚአብሔርንም አልፈራም ሰውንም አላፍርም። ዛሬ እኮ ሰው እግዚአብሔርን እንፈራዋለን። ለመሆኑ ፈሪሃ እግዚአብሔር ነው የመጀመሪያው ጥበብ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እንዲህ አይነት ዳኛ ምን ይገኛል ከእጁ? እግዚአብሔርን ካልፈራ ሰውን ካላፈረ። በዓለም ታሪክ እኮ እንዲህ አይነት ጨካኞች እኮ መጥተዋል። እነ ፈርዖን እግዚአብሔርን የማይፈሩ ሰውን የማያፍሩ። ሙሴ የደጋገመ ሕዝቤን ልቀቅ፣ ይውጣና መስዋዕት ያቅርብልኝ፣ ከግብፅ ወጥቶ ይሰዋልኝ ይለው ነበረ። በግብፅ መስዋዕት የለማ፣ ግብፅ ውስጥ እያሉ መስዋዕት የለም። ስለዚህ ሕዝቤን ልቀቅ፣ አልለቅም። እግዚአብሔር ማን ነው? ሙሴስ ማን ነው ነበር የሚለው። እግዚአብሔርም አይፈራም ሰውንም አያፍርም። እግዚአብሔር ማን ነው? ማን ነው ይሄ ልቀቅ የሚለኝ እግዚአብሔር ለመሆኑ? ከእጄ የሚያወጣችሁ እግዚአብሔር ለመሆኑ ማን ነው? አንተስ ማን ነህ ለመሆኑ? እኔ ቤት ያሳደግኩ 40 ዓመት ሙሉ ከዛ ደግሞ ወዴት እንደጠፋ ሳትታወቅ ዛሬ መጣ። ምንድን ነው የምትለው? ማን ነህ አንተ? አው ሲያየው ሙሴ ተራ ነው። እንደሱ ሰራዊት አላስከተለም፣ ወታደር የለው። እንደሱ በወርቅ አልተንቆጠቆጠም፣ እንደሱ በትረ መንግስት አልጨበጠም፣ ዙፋን ላይ አልተቀመጠም። አንድ ምስኪን በበረሃ በግ ሲጠብቅ የነበረ ሰው ነው። አንተ ማን ነህ? ይሄ እግዚአብሔር የምትለውስ ማን ነው? እንዲህ የሚኩሉ እኮ ሰዎች ዛሬ አሉ። እግዚአብሔር ለመሆኑ ማን ነው? እግዚአብሔር በእኛ ሕይወት ውስጥ ምን አገባው? ሰውስ ማን ነው? እግዚአብሔርን የማይፈሩ ሰውን የማያፍሩ ከነዚህ ምንም በረከት አይገኝም። ከነዚህ ምንም ረድኤት አይገኝም። እነዚህ ለሀገር መጥፊያዎች ናቸው፣ ለቤተ ክርስቲያን የጥፋት ምንጮች ናቸው። ፈርዖን ግብፅን አጥፍቷታል። በሱ ምክንያት የግብፅ በኩራት ተመትተዋል። በሱ ምክንያት 11 ተአምራት 11 መቅሰፍት ወርዷል። በስተመጨረሻውም እሱም የኤርትራ ባህር ውስጥ ገብቶ የአሳ አንበሪ ራት ሆኗል። እግዚአብሔርን የማይፈራ ሰውን የማያፍር ሰው ይሄ ነው ውጤቱ። ሄሮድስ በዚህ በሐዋርያት ሥራ ላይ በተለይ ለብዙዎች ምሳሌ ስለሚሆን ራሱን መልእክቱን ባነበው ነው ደስ የሚለኝ። ሄሮድስ በምዕራፍ 12 ቁጥር 20 ላይ ከጢሮስና ከሲዶና እህል ለመለመን የመጡ ሕዝቦች ነበሩ። ተርበው ተቸግረው በችግር ምክንያት እርቅ ለመኑ። ተጣልተው ነበር የሚኖሩት። ምክንያቱም ስንዴ የሚያገኙት ከሄሮድስ መንግስት ስለሆነ የሚበሉት ሲያጡ እርቅ ልመና መጡና ለመኑት። አንዳንድ ሰው እርቅ አይወድም። ይቅርታ ሲጠየቅ በጣም የተከበረ ይመስለዋል። አንዳንዱ ሰው ደግሞ እገሌን እግሬ ስር ቀጥቅጬ ጫማዬን ካላሳምኩት ብሎ ይወራረዳል። በመንፈሳዊ ሕይወት ይቅርታ ማስጠየቅ አይደለም ማሸነፍ፣ ይቅርታ መጠየቅ ነው ማሸነፍ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለው መድኃኒታችን ኢየሱስ ክርስቶስ አልተሸነፈም፣ ሰይጣንን አሸነፈው እንጂ።
እሱን ተከትሎ ሊቀ ሰማዕታት ቅዱስ እስጢፋኖስም አቤቱ የሚያደርጉትን አያውቅምና ይቅር በላቸው ብሏል። አሸነፈ እንጂ አልተሸነፈም። ተሸንፎ ማሸነፍ አለ በክርስትና ሕይወት ውስጥ። ብዙ አባቶቻችን ተሸንፈው ነው ያሸነፉት። ያልሆኑትን አዎ ነን ብለው ምንም ምንም ሳይሆኑ ነን ብለው ነው ያሸነፉት። እንደ ሄሮድስ አልነበሩም። ሄሮድስ ግን በትዕቢቱ ብዛት አርድ አንቀጥቅጡን ለብሶ ትልቅ ዙፋን ላይ ተቀመጠና እንደ እግዚአብሔር ራሱ ልክ እንደ እግዚአብሔር ቆጥሮ ቁጭ አለ። ይቅርታ ስለተለመነ ህዝቡ መጣና እባክህን ይቅር በለን አለው። እሱም ራሱን ልክ እንደ አምላክ ቆጥሮ በቃ ራሱን አነጋገሩ፣ አካሄዱ፣ አሰራሩ ሁሉ ልክ እንደ እግዚአብሔር ነው። ህዝብ መሪ ያጠፋል፣ መሪም ህዝብን ያጠፋል። ህዝቡም ተሰበሰበና ሄሮድስ ሲናገር ምን አለ? ይሄ ንግግር የንጉስ አይደለም፣ የሰው አይደለም፣ ይሄ ንግግር የእግዚአብሔር ንግግር ነው አለ። ብዙ ሰዎችን በከንቱ ውዳሴ ጠልፈን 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 ጥለናቸዋል እኮ ያልሆኑትን ናችሁ እያል። ቅዱስ ሳይሆኑ ቅዱስ ናችሁ፣ ክቡር ሳይሆኑ ክቡር ናችሁ፣ ሊቅ ሳይሆኑ ሊቅ ናችሁ፣ ሳይከበሩ ተከብራችኋል ብለናቸው እኛው ራሳችን ያወጣናቸውን ሰዎች ማውረድ አቅቶናል። ዛሬ መሪዎቻችንን እኛው እናጠፋቸዋለን። አንድ ሰሞን በሰሩት ስራ፣ አንድ ሰሞን ባገኙት ጸጋ ክበን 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 ያልሆኑትን ሁሉ የማያውቁትንም እንደሚያውቁ ያልሰሩትንም እንደሰሩ አድርገን ስለምንነግራቸው ነገ አልሰራችሁም ስንላቸው አይሰሙንም። ምክንያቱም ምስጋና፣ ስብሐት፣ ውዳሴን አያስለመድናቸው፣ ተግሳጽ አላስለመድናቸው፣ ምክር አላስለመድናቸው፣ ስህተትን ማመን አላስለመድናቸው። ሁልጊዜ ምስጋና ብቻ የለመደን ሰው ተሳስተሃል ብንለው ከዛ ጊዜ ጀምሮ ጠላቱ እኛ ነን። ህዝቡም ሄሮድስ እንደዛ ነው፣ ይሄ የእግዚአብሔር ንግግር ነው አለ። ሄሮድስም ልክ እንደ እግዚአብሔር አድርጎ ራሱን ተናገረ፣ ምስጋናውንም ተቀበለ። ያን ጊዜ ምን ይላል? የእግዚአብሔር መልአክ ከሰማይ ወርዶ ሄሮድስን በመቅሰፍት መታው፣
በትል ተበልቶ ሞተ ይላል።
ይሄ ነው የትዕቢት ውጤት። ይሄ የትዕቢት ውጤት ነው። ሰው የራሱን ማንነት ደረጃውን ካላወቀ ውጤቱ ይሄ ነው የሚሆነው። ሕሊና የሌለው መሪ ማለት ይሄ ነው። እንዲህ አይነት መሪዎች ናቸው እግዚአብሔርንም የማይፈሩ ሰውንም የማያፍሩ ያልሆኑትን ሲሆኑ ደስ የሚላቸው።
በዚህ በቤልጂየም አንድ ተረት አለ። አንድ የቤልጂየም ንጉስ ምን አደረገ?
ማንኛውም ነገር በዓለም ላይ ልዩ የሆነ ነገር፣ የከበረ ነገር፣ የተሻለ ነገር ካለ እሱ ነው የሚወስደው። ይህን ጠባዩን የሚያውቁ ሶስት ሰዎች ብልጦች መጡ። አንድ ቀን ቤተ መንግስቱ በር ላይ አንኳኩ። ምንድን ነው? እስካሁን ታይቶ ተሰምቶ የማይታወቅ ልብስ ለንጉሱ ለመስራት ነው የመጣ ነው። አስገቧቸው፣ ከንጉሱ አገናኟቸው። ምን አይነት ልብስ ነው የምትሰሩት አላቸው። ኃጢአት የሰራ ሰው የማያየው ልብስ ነው የምንሰራው። ጽድቅ የሰራ ጻድቅ ብቻ የሚያየው ልብስ ነው የምንሰራው አሉት። ይሄማ ጥሩ ነው ተባለ። በጀት ተሰጣቸው፣ ድርጎ ተሰጣቸው፣ ቤት ተሰጣቸው። በውስሩ ምን ያህል ጊዜ ይፈጅባቸዋል? አንድ ወር ይፈጃል። አንድ ወር ሙሉ ቁርስ፣ ምሳ፣ እራት እየበሉ ልብሳቸውን ገንዘባቸውን እያገኙ እየሰራን ነው ብለው ቁጭ አሉ። በአንደኛው ወር ንጉሱ ጋሻ ጃግሬውን ላከው። እስቲ ሂድና ስራው ምን ላይ እንደደረሰ አይተና አለው። መጣ። አንድ ጠረጴዛ ተቀምጧል። ይሄው ልብሱ እየተሰራ ነው አሉት። ምንም ነገር ማየት አልቻለም። ግን ደግሞ አላየውም እንዳይል ኃጢአተኛ የማያየው ጻድቅ ብቻ የሚያየው ስለተባለ ኃጢአተኛ ስለሚባል ልቡን በልቡ ይዞ ወደ ንጉሱ ሄደና በጣም ጥሩ ልብስ እየሰሩ ነው፣ በጣም ልዩ ነው፣ በዓለም ላይ እንዲህ አይነት ልብስ ታይቶ አይታወቅም። ከተወሰነ ጊዜ በኋላ ደግሞ ሌላ ሰው ተላከ። እሱም ገባ፣ አየ፣ ምንም ነገር የለም። ምንም እንኳን ልብስ የክር ብጣሽ እንኳን የለም። ግን ደግሞ ያኛው አይቻለሁ ብሎ ይሄኛው አላየሁም ቢል እዳው ወደ ራሱ እንደሚመጣ ስላወቀ እያመሰገነ ሰዎቹን በእውነት እንዲህ አይነት ልብስ ለንጉሳችን በመስራታችሁ ልትመሰገኑ ይገባችኋል፣ ከንጉሱ በታች ልትሾሙ ይገባችኋል ብሎ ሄዶም ለንጉሱ ነገረው። በጣም ልዩ ልብስ ተሰርቷል፣ ትንሽ ነው የቀረው፣ ሲያልቅ እሱን ለብሰው የወጡለት አገር ጉድ ይላል።
በመጨረሻ ራሱ ንጉሱ መጣ። ጠረጴዛው ላይ ይሄ እጀ ጠባቡ ነው፣ ይሄ ካባው ነው፣ ይሄ ቀሚሱ ነው፣ ይሄ ከናቴራው ነው
እያሉ ያሳዩታል። ምንም ነገር ግን የለም።
ሁለቱ ጋሻ ጃግሬዎቹ አይቻለሁ ብለው ንጉሱ እንዴት አላየሁም ይበል? በጣም ልዩ ልብስ ነው አለ። በጣም ልዩ ልብስ ነው። ንጉሱ ልዩ ልብስ ነው ሲል ደግሞ በዙሪያ የተሰበሰቡ ሰዎች አዎ በጣም ልዩ ነው አሉ። እንደ ንጉሱ አጎንብሱ የሚባል ክፉ ተረት አለን በሀገራችን። መጨረሻ እነዚህ ሰዎች ምን አሉት? የለም ንጉሥ ሆይ ይሄን የመሰለ ልብስማ እዚህ ውስጥ ተደብቆ አይቀርም እና ለብሰውት በአደባባይ መውጣት አለቦት። አዋጅ ተነገረ፣ ሰው ተሰበሰበ። በዚህ ቀን ንጉሱ ኃጢአተኛ የማያየው ጻድቅ ብቻ የሚያየው ልብስ ለብሰው ስለሚወጡ ተሰብስባችሁ እንድታዩ ተብሎ አዋጅ ተነገረ። ንጉሱ መጡ፣ ልብሳቸውን አወለቁ። አሁን ቀሚሱን አለበስነው፣ አሁን ሱሪውን አለበስነው፣ አሁን ካባውን አለበስነው፣ አሁን ቆቡን አደረጉ ይሏቸዋል። ምንም ነገር እንዳላደረጉ ግን ይሰማቸዋል። ግን እንዴት ምንም አልሆነም ማለት ደግሞ ከበዳቸው። ሰረገላ ላይ ቁጭ አሉ፣ ወጡ በአደባባይ። ህዝቡ ግልብጥ ብሎ መንገዱን ሞልቶታል። እዚህ ከጎኑ እንዴ እኒህ ንጉሥ አበዱ፣ ጭራሽ ራቁታቸውን በሰረገላ መጡ ይላል። እንደገና ቀና ይልና እንዴ እንዲህ አይነት ልብስ እንደው በሀገራችን ታይቶ አይታወቅም። ይሄን የመሰለ ልብስ እንደው ንጉሱ ስላሳዩን እንዲሁ እንኳን በዚህ ዘመን ደረስን እያለ ደግሞ ባፉ ያመሰግናል። ደግሞ ዞር ይልና እንዲህ ወይ ግሩም ወይ ስምንተኛው ንጉስ የሚያብድበት ዘመን መጣ ይላል። ማንም እውነቱን መናገር አልፈልግም። አንዲት እናት አንድ የ8 ዓመት ልጅ ይዘው አስከትለው መጥተዋል። ልጅ ደግሞ ያየውን አይደብቅም። ይሄ ልጅ እየተሽለኮለከ ወጣና እንዴ እማዬ ንጉሱ እኮ ራቁታቸውን ናቸው አላት። ዝበል ገና በ8 ዓመት እንደው እንደዚህ ኃጢአት ወርሶ አልታይ ብሎ ነው። ዝበል ያም ዝም በል ያም ዝም በል ይለዋል። ኧረ ራቁታቸውን ናቸው እያየኋቸው ነው ይላል። ማን ይስማው? ዝም በል ይሄ ገና በልጅነቱ እንደው በኃጢአት የተወረሰ እያለ ያም ያም ይወቅሰዋል። በልቡ ግን እንዲህ እውነቱን እኮ ነው ራቁታቸውን ናቸው ይላል። መጨረሻ ላስችለው ሲል እየተከተለ ንጉሱ እንዴ ንጉሱ ራቁታቸውን ናቸው፣ ንጉሱ ራቁታቸውን ናቸው አለ። ንጉሱም እየበረዳቸው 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 ሲሄድ አይ እውነታቸውን እውነቱን ነው ሁላችሁም ውሸታሞች ናችሁ፣ እኔ ራቁቴን ነኝ ብለው አመኑ ይባላል። አሁን እንዲህ የሚያምን ነው ያጣ ነው እኮ። እኛም ራቁታቸውን የሆኑትን ሰዎች ልብስ ለብሳችኋል ነው የምንላቸው። የተለየ ልብስ አላችሁ ነው የምንላቸው። እነሱም ራቁታቸው መሆናቸውን አያምኑም። በዙሪያቸው ያሉት ባለስልጣናቱም ራቁታቸው መሆናቸውን በልባቸው ቢያውቁም አይነግሯቸውም። ስለዚህ እነዚህ ሰዎች ራቁታቸው መሆናቸውን መጀመሪያ እንኳን ቢረዱት እየቆዩ ሲሄዱ እንደለበሱ ብሎ ሊሰማቸው ይችላል። ሕሊና ማጣት ማለት ይሄ ነው። እንደ ሄሮድስ ራሳቸውን እንደ እግዚአብሔር የሚቆጥሩ ሰዎች እኮ አሉ። የሌላቸውን ጸጋ፣ የሌላቸውን ክብር፣ የሌላቸውን ብዕል የሚሸከሙ ሰዎች አሉ። አልችልም ማለት የማይወዱ ካለ ክፉ ጠባያችን አንዱ እሱ ነው። እኔ አልችልም አልችልም ማለት እኮ ስንፍና ብቻ አይደለም። ሰው በአቅሙ ነው መሸከም ያለበት። በአቅሙ እኛ ጋር ሁሉንም አንድ ሰው መሆን ይችላል። ሐኪም መሆን ይችላል። የጦር ጄኔራልም መሆን ይችላል። ሰዓሊም መሆን ይችላል። ዘማሪም መሆን ይችላል። ጳጳስም መሆን ይችላል። ሹፌርም መሆን ይችላል። ፓይለትም መሆን ይችላል። መርከበኛም መሆን ይችላል። ሳይንቲስትም መሆን ይችላል። ምንም ችግር የለም። ህዝብ ከተስማማ ሁሉንም ይሆናል። ይሄ በሽታ አለ በሀገራችን። ለዚህ ነው ሰዎች ይሄ ጸጋዬ አይደለም፣ እኔ በዚህ በኩል በቂ እውቀት የለኝም፣ እኔ በዚህ በኩል አልችልም፣ ይሄን ነው የምችለው አይሉ። ስለዚህ የማይችሉትንም ገብተው ያበላሻሉ። የማይችሉም ውስጥ ገብተው ራቁታቸው መሆናቸውን መጀመሪያ ቢያውቁት እንኳ በኋላ ሰው ሁሉ የለም የለም ራቁትህን አይደለም ሲላቸው እነሱም ማመን ይጀምራሉ ያልሆኑትን ነገር። አዎ እውነት ነው እንዲህ ነው ብለው እነሱም ይቀበሉታል። በታላቁ ኢትዮጵያዊ ደራሲ ሐዲስ ዓለማየሁ የጻፉት አንድ መሪጌታ አለ። ይሄ ሰው የቤተክርስቲያን ትምህርት ተምሮ ያደገ ሰው ነው። ብዙ ነገር ተምሯል፣ ብዙ ነገር ያውቃል። በኋላ በሆነ አጋጣሚ ጓደኞቹም ሰፈርተኞቹም ሌሎቹም ፈረጃ የሚል ስም አወጡለት። መጀመሪያ ስሙ እዝራ ነው። መጀመሪያ አካባቢ አልተቀበለውም ነበር። እየቆየ ግን እሱም ፈረጃነቱን ተቀበለው። ሰውም ያኛውን የመጀመሪያውን ስም ረሳው። በኋላ ከበዛብህ ጋር ሲያወሩ ይሄን የህይወት ታሪኩን ነገረው፣ እንዴት ከእዝራነት ወደ ፈረጃነት እንደተቀየረ ማለት ነው። እንዴ ታዲያ አንተ ይህን የመሰለ እውቀት ይህን የመሰለ ትምህርት ይዘህ ሰው ፈረጃ ነህ ሲል ለምን ትቀበላለህ? እንዴ እኔ ያህል ዓመት ፈረጃ ከሆንኩ በኋላ ዛሬ ተነስቼ እዝራ ነኝ ብል ማን ይቀበለኛል ነው ያለው። ብዙ ሰዎች እንዲህ አይነት ህይወት ነው ያላቸው። ብዙ ሰዎች ያልሆኑት የሆኑት ውስጥ አለ፣ ባልሆኑት ነገር ውስጥ ግን እየኖሩ ነው ያሉት። እነሱ በማይሆኑት ነገር ውስጥ ግን እየኖሩ ነው ያሉት። ያ ዋናው ማንነታቸው ውስጥ ተቀብሯል። ስለዚህ ሰዎች ፈረጃ ነህ ስላሏቸው ፈረጃ ሆኗል። እዝራ ነን እኮ ማለት አልቻሉም። ይሄ የህሊና ማጣት ነው። ይሄ ሰው እግዚአብሔርን ባልፈራ ሰውንም ባላፍር ብሏል። መጨረሻ ላይ ታላላቅ አባቶቻችን ታላላቅ መሪዎቻችን ህሊና ስለነበራቸው በፍቅር በሰላም በርህራሄ አሸንፈውታል። ታስታውሳላችሁ፣ አጼ ምኒልክ ወደ ዙፋን በመጡ ጊዜ የጎጃሙ ንጉስ ንጉስ ተክለ ሃይማኖት በወለጋ ግዛት ምክንያት እምባቦ በሚባል ቦታ ላይ አጼ ምኒልክን ለጦርነት ጋበዟቸው። ምኒልክ ጦራቸውን አስከትተው ወደ እምባቦ ጦርነት ሄዱ። ሁለቱ ታላላቅ ኃያላን አንድ ቀን የፈጀ ውጊያ አደረጉ። በጣም ብዙ ኢትዮጵያውያን ያለቁበት፣ መቼም ታሪካችን የእልቂት ታሪክ ነው። መጨረሻ ላይ ንጉስ ተክለ ሃይማኖት ተማረኩና ተያዙ። ጦሩ ካሁን ካሁን ምን ያደርጓቸዋል እያለ በፍርሃት ነበር የሚጠብቀው። አጼ ምኒልክ መጀመሪያ ያደረጉት ነገር ምንድን ነው? ወዳጄ ቀንጥሎህ ሰው አሳስቶህ ነው እንጂ አንተ ምን ላይ እንደማትዘምት ታውቀዋለህ ነው ያሏቸው። ከዚያ በኋላ ራሳቸው ቁስላቸውን አጥበው ጥይቱን አውጥተው የሚበሉትን ራሳቸው እያቀረቡ የሚጠጡትን ራሳቸው እያቀረቡ በእሳቸው በቅሎ ላይ ተቀምጠው ወደ አዲስ አበባ እንዲገቡ ነው ያደረጓቸው። በየቀኑ የሚያክሟቸው ንጉሱ፣ የሚያበሏቸው ንጉሱ፣ የሚያጠጧቸው ንጉሱ ነበሩ። እንዲያውም አንድ ቀን የንጉስ ተክለ ሃይማኖት ጦረኞች ቁጭ ባሉበት ምሳ ሲበላ እኔ ንጉስ ተክለ ሃይማኖትን ማርኬ እንዲህ አደረግኳቸው፣ እናንተ እኔን ብትማርኩኝ ኑሮ ምን ነበር የምታደርጉ ብለው ጠየቋቸው። አይ ንጉስ፣ በእግዚአብሔር ፊት ነው የቆምነው፣ እውነቱን እንንገሮት አናተርፈውም ነበር ነው ያሏቸው። ይሄ ልቡ የት ጠፋ ዛሬ? ጠላቶቻችሁን ውደዱ፣ የሚያሳዷችሁን መርቁ የተባለም ይሄንን እኮ አይደለም መንፈሳውያን መሪዎቻችን ስጋውያን መሪዎቻችን እንኳን ይተገብሩት ነበረ። ይሄ የእርቅ ስሜት፣ ይሄ የፍቅር ስሜት፣ ይሄ ጠላትን እስከ መጨረሻው አንገቱ ተበጣጥሶ ጆሮ ተቆራርጦ ዓይኑ ወጥቶ ሆዱ ተዘርግፎ ካላየሁ አረካም የሚለው ሰይጣናዊ ስሜት መቼ ነው የመጣብን? ህሊና ሲጠፋ፣ ህሊና ሲጠፋ ነው ይሄ በሽታ የመጣው፣ ህሊና ሲጠፋ። ስለዚህ ወገኖቼ እግዚአብሔርን ከማይፈራ ሰውን ከማያፍር ዳኛ እግዚአብሔር እንዲያድነን ጸልዩ። እግዚአብሔር እንዲያወጣን ጸልዩ። እግዚአብሔርን ከማይፈራ ሰውን ከማያፍር ምንም ነገር ከማይመክተው ሞትን እንኳ ትዝ ከማይለው ህሊና ያላቸው ሰዎች ታላቁ እስክንድር ዲዮጋን የሚባል ፈላስፋ በዘመኑ ነበር። ዲዮጋን አንድ ውሻና አንድ ቀፎ ብቻ ይዞ የሚዞር ነው። ትልቅ ቀፎ ነበረው። እዛ ቀፎ ውስጥ ቁጭ ብሎ የፍልስፍናውን መጽሐፍ ይጽፍ ነበር። አንድ ቀን እስክንድር መጣ። ዓለምን ያንቀጠቀጠው እስክንድር መጣና በሩ ላይ ቆሞ ዲዮጋን ዲዮጋን ብሎ ጠራው። ፀሐይ በበሩ በኩል ትገባ ነበረ። ቀና ብሎ አየው። እስክንድር ነው። እባክህን የፈለግከውን ነገር ጠይቀኝ፣ ከመንግስቴ ግማሽ ድረስ እንኳን ቢሆን እሰጥሃለሁ አለው። ዲዮጋን መልሶ ቀና ብሎ አየውና እስክንድር ይልቅስ ዞር በልልኝ፣ ፀሐይዋን ልሙቅበት አለው። ምን አለ ታላቁ እስክንድር? እስክንድርን ባልሆን ኑሮ ዲዮጋንን እሆን ነበር አለ። ህሊና ሲኖር ሰው ከማንኛውም ነገር መማር ይችላል። ህሊና ካለው ከሚያየው፣ ከሚያሸተው፣ ከታሪክ ከሚሰማው፣ ከጓደኞቹ፣ ከሱ በፊት ከነበሩት ሰዎች ውድቀት ይማራል። ሰው ህሊና ካለው፣ ህሊና ካለው። ቀበሮ እንኳ እኮ ምንድን ነው ያለችው? አንበሳና ተኩላ ተማከሩና አንበሳ ታምሜያለሁ ብሎ ተኛ። ተኩላ ደግሞ አንበሳ ታሟል ጠይቁ እያለች ጥሩምባ ትነፋለች።
እንስሳቱ አንበሳ ሊጠይቁ ወደ ዋሻ ሲገቡ እሱ በክርኑ እየመታ የቻለውን ይበላል፣ ለቀበሮ ለተኩላ ያስቀምጣል። እንዲህ እያሉ ተኩላና አንበሳ ተስማምተው ብዙ ዘመን በሉ። መጨረሻ አንበሳ ተቀምጦ መብላት ሰለቸው። ከዚያ ከዋሻው መውጣት ፈለገ። ግን ይህችን ምስጢር የምታውቅ ተኩላ ስላለች መጀመሪያ ምስጢሩ እንዳትወጣ ተኩላ ማጥፋት አለበት። አንድ ቀን መንገድ ላይ ተኩላን አገኘና አንገቷን ቀንጥሶ አሳረፋት። አሁን ለብዙ ጊዜ ደግሞ እየዞረ እያደነ ሲበላ ኖረና መጨረሻ አሁን ደግሞ ዙሮ ማደን ሲሰለቸው እንደ በፊቱ መብላት ፈለገ። አብራው ምሰራ ሲፈልግ ሲፈልግ ቀበሮን አገኘ። እባክሽን ለአንድ ጉዳይ ስለምፈልግሽ በዚህ ቀን እንድትመጪ አላት። እሺ አለች፣ ጠፋች። ሌላ ጊዜ ሌላ ቦታ ሲገናኙ እንዴ ቀጥሬሽ አልነበረም ወይ ለምን አልመጣሽም? በዚህ ወጥቶ በዚህ ወጥቶ በዚህ ወጥቶ በዚህ ወርዶ በዚህ ወጥቶ በዚህ ወርዶ አለችው። ነገ እመጣለሁ። ጠፋች። እንዲህ እያለች ስትጠፋ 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 መጨረሻ አንድ ቀን አገኛትና እንደው ለመሆኑ ለምን እንደምፈልግሽ እንዴ ልቤ ውስጥ ያለውን የአንቺስ የተፈለግሽበት ምክንያት ምን እንደሆነ በምን አውቀሽ ነው እንደዚህ የምትጠፊው አላት። ከተኩላ ጭንቅላት ተምሬ ነው አለች። አዎ ለምንድን ነው እኛ ከተኩላ ጭንቅላት የማንማረው? ትናንት ከጠፉ ሰዎች፣ ትናንት ከወደቁ ሰዎች፣ ትናንት ከተበላሹ ሰዎች፣ ትናንት ወጥተው ከተዋረዱ ሰዎች ለምንድን ነው የማንማረው? ህሊና ስለሌለ፣ ህሊና ስለጠፋ፣ ህሊና ስለጠፋ። እኛ ዛሬ እንደምናደርገው ነገ የሚያደርጉ ሰዎች እንደሚመጡ አታውቁም? ህሊና ስለጠፋ። አንዳንድ ጊዜ እኛ ለሌሎች ሰዎች የምናደርገው በረከት ለእኛም ነገ ይተርፈናል። ዛሬ እኛ ለሌላው የምንሰራው በጎ ስራ ነገ ለእኛ እንደሚጠቅም ማወቅ አለብን። ዛሬ ደግሞ ለሌላው የምናጥረው እሾህ ነገ እኛ ነው መልሶ እንደሚወጋ ማሰብ አለብን። ዛሬ የምናጥራት እያንዳንዷ የእሾህ አጥር፣ የምንቆፍራት እያንዳንዷ ጉድጓድ ለሌላ ሰው ይመስለን ይሆናል እንጂ ጉድጓዱም ለኛ ነው፣ እሾሁም ለኛ ነው። ዛሬ የምንሰራው እያንዳንዱ መንገድ፣ እያንዳንዱ ሆስፒታል፣ እያንዳንዱ ትምህርት ቤት፣ እያንዳንዱ በጎ ስራ ለሌላው ይምሰለን እንጂ ለኛ ነው። ህሊና ካለ ብቻ ነው ግን ይሄን ማሰብ የሚቻለው። ህሊና ካለ፣ ህሊና ካለ እኔ በምሰራው ሰንሰለት ነገ እኔስ ብታሰርበት፣ እኔ በማወጣው ህግ ነገ እኔስ ብዳኝበት፣ እኔ በምቆፍረው ጉድጓድ ነገ እኔስ ብገባበት ብለን ካላሰብን፣ መውጫችን አብረን ካላሰብን፣ በሀገር ቤት የፍየል ቀንድ አይታችሁ ከሆነ እንደዚህ የዞረ ነው ወደኋላ። ለምንድን ነው የፍየል ቀንድ እንደዚህ ወደኋላ የዞረው ሲባሉ ገበሬዎች ምን እንደሚሉ ታውቃላችሁ? የፍየል ቀንድ ጎበዝ ነው፣ ወደ አንድ ቤት ሲገባ መውጫውን እያየ ነው ይላሉ። እንደ በሬ ቀንድ አይደለም፣ መውጫውን ጭምር እያየ ነው የሚገባው። እኛ እንደው ከፍየል ቀንድ ለምን ነው ያነስነው ጎበዝ? ህሊና ጠፍቶ፣ የህሊና መጥፋት ነው ይህ ሁሉ ጣጣ ያመጣው። እንደዚህ ሰው እግዚአብሔርን የማይፈራ ሰውን የማያፍር ህሊና ነው ያለን ማለት ነው። እንዲህ አይነት ህሊናዎችን እግዚአብሔር እንዲያስተካክል፣ እንዲህ አይነት ሰዎችን እግዚአብሔር እንዲያስተካክል አእምሮ፣ ልቡና፣ ህሊና እንዲሰጥ መጸለይ አለብን፣ ማስተማር አለብን፣ መምከር አለብን፣ መገሰጽ አለብን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።
ሕያውና ዘላለማዊ የሆነውን እግዚአብሔርን ቃል ላስተማሩን ለመምህራችን ለመምህር ዳንኤል እግዚአብሔር አምላካችን ዳግመኛ ከቅዱሳን መላእክቱ ጋር በክብር በሚገለጥበት ሰዓት ኑ እናንተ የአባቴ ብሩካን ከሚላቸው ከጻድቃን ከቅዱሳን ጋር ይደምርልን።
እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና።
አልሰራም ትምክህቱ፣ ደካሞቹም ጸንተው ተራመዱ፣ ኃይለኞቹም ይኸው ተዋረዱ። ኢያሪኮ ቅጥር የማይደፈረው ይኸው ፈራረሰ የሰው ሳይነካ፣ ኃይለኞቹም ቢበረታቱብን እንጸናለን በእርሱ ተደግፈን። የተወረወረው የጠላታችን ጦር ሜዳ ላይ ወደቀ፣ ጋሻ ሆኖ እግዚአብሔር። ለሥላሴ ይድረስ ምስጋናችን፣ ተሸነፈ አዳኝ ጠላታችን። ባህር ላይ ሲራመድ ሞገስ አለው እሱ፣ በግርማው ሲነሳ ጸጥ ይላል ነፋሱ። የድንግል ልጅ እኛ ምናመልከው ከሃሊ ነው የለም የሚሳነው።